ወር የተወለድን ሰዎች ነን። አንዳንድ ሰው ርስቁ ሰፍቶ ወይ ብር ኑሮት ከፍ ሊል ይችላል። አንዳንድ ሰው ብር ስለሌለው ዝቅ ብሎ ይሰራል እንጂ ሁሉም ሰው እኩል በ9 ወር ተወልደዋል። አንድ ሰው ሰው በመሆኑ ብቻ ማክበር መውደድ አለብን እንጂ በአለባበሱ ወይ በሰውነቱ ወይስ በገንዘቡ መለካት አስፈላጊ አይደለም። አንዳንድ የሆነ case ገጥሟችሁ የምትመጡ ሰዎች ያነጋገራችሁ እንኳን ስርዓት የሌላችሁ ሰዎች አላችሁ። የሰውን ሞራል ዝቅ የምታደርጉ ሰዎች አላችሁ። የካፕቴን ሚስት ዝቅ ብላ ከዘበኛ ከተራ ዘበኛ ጋር አይባልም። ሁሉ ሰው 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 ነው በቃ። አንዱ ሀብታም ቢሆን አንዱ ድሃ ቢሆን ሁላችንም አፈር ውስጥ ነው የምንገባው። ሁላችንም በ9 ወር ነው የተወለድነው። ለምንድን ነው ግን የምንረሳው? ለምን ተፈጥረን ከንፍጥ ተፈጥረን ነገ መሬት ውስጥ እንደምንገባ ሰውነታችን ይሄ ተራ ዛሬ ረግጠ ነው የምንሄደው ጉንዳን እንደሚበላን ለምንድን ነው የማናውቀው? ለምንድን ነው አንዱ ከፍ አንዱ ዝቅ የምናደርገው? ሰው በመሆኑ ብቻ ማክበር መውደድ አለብን። ከዛ ከፈጣሪያችን ውጪ ማንም ከፍ ማንም ዝቅ የሚደረግ ነገር የለም። ከፈጣሪያችን ውጪ የሌላ ሰው መፍራትም ምንም ማለት የለም። ሰው በመሆኑ ወይ ታላቅ በመሆን ክብር ልሰጠው እችላለሁ። ግን እኔ ብር አለኝ ወይ የተማርኩኝ ሰው ነኝ ወይ አለባበሴ አማረ ይሉና ሰውን ከፍ ዝቅ ከፍ ዝቅ የምታደርጉ እናንተ ለጊዜ ጉዳይ ነው እንጂ እናንተም የሆነ ጊዜ ዝቅ ልትሉ ትችላላችሁ። ሀብት እንደ ጠዋት ጤዛ ናት። ዛሬ ሀብታም ከሆንክ እኮ ነገ ልትወርድ ነገ ሊያልቅ ይችላል። በሀብታችሁ በዚህ ልክ አትኩሩ። አልሙሂም ሚስትህን ይሄ በማድረጓ በጣም አሳፋሪ ጉዳይ ነው። በአንተ ደስተኛ ካልሆነች፣ በትዳሯ ደስተኛ ካልሆነች፣ በቤተሰብም ሆነ በምንም ደስተኛ ካልሆነች በስነ ስርዓት ፍቺ ጠይቃ መውጣት አለባት። እኔ ግን ለምንድን ነው ጥሩ ትዳር የሚያጋጥማቸው ሴቶች እነሱ በቤት እመቤት ሆኖ ባላቸው ለፍቶ ጥሩ ቤት በሰራተኛ በእንዲህ በዘበኛ የሚኖሩ ሴቶች ለምንድነው የሚፈላባቸው? እኔ የምለው ለምንድነው ሁሉ ነገር አቅማ በቃ የሆነ ውጥጥር ጥጥጥር የሚያደርጋቸው ለምንድን ነው ግን? እኔ ይሄ ጥያቄ ቢመልስልኝ ሰው አጣለሁ። ባላቸው ጥሩ ስርዓት ያለው ባል የሚያጋጥማቸው ሴቶች መሆኑ ይባልጋሉ፣ ሌላ ወንድ ጋር ይሄዳሉ። ለምንድን ነው ግን እንዴ? ከባላችሁ ሌላ ወንድ ጋር ከባላችሁ ትርፍ ነገር አለው እንዴ? ሌላ ወንድ ሁሉ ወንድ ወንድ አይደለም? ሴት ብቻ እኔ ስላችሁ ወንድ ሴት ብቻ ነው መውቀስ አይደለም። ወንዶቹም ቢሆን ሁሉም ሴት ሴት ናት። ለምንድን ነው ግን በዚህ ልክን የእውነት በስነ ስርዓት የመሰረታችሁ ትዳር ማለት እኮ ትልቅ ነገር እኮ ነው። ለምን በዚህ ልክ ታደርጋላችሁ? ሁለተኛ ደግሞ ትዳር ስትይዙ ጊዜ ቤተሰባችሁ መርቆ ማይደራችሁ ከሆነ፣ የቤተሰባችሁ ፍላጎት ከሌለ፣ ቤተሰባችሁ አስከፍታችሁ ትዳር ውስጥ የምትገቡ ከሆነ ትዳራችሁ መቼም አያምርም። ይህን እወቁ፣ ሴቶችም ሆነ ወንዶችም። አንተ እናትህን እቺ ሚስት አትሆንህም፣ በቃ ለልጄ ሚስት አትሆንም ብላህ ነበር። እናት እኮ ልጇ የሚጎዳትና የሚጠቅማት ታውቃለች። ፈጣሪ በትሆን ታውቃለች። እናት ናት። እናት ሆዷ ይነግራታል። የኛ ሁሉም ነገራችን የሚጎዳን የሚጠቅመን የሚያውቀው አላህ ሱብሃነሁ ወተዓላ ነው። ከሱ በታች ግን እናትም ወይ አባት የኛ የሚጎዳና የሚጠቅመን ነገር ለይቶ ያውቃሉ፣ ይታወቃቸዋል። እንዲህ አታግባት፣ እቺ ለእኛ የምትሆን አይደለችም ወይስ ለአንተ ትዳር የምትሆን አይደለችም ካለችህ እኮ ወይ እናትህን በጸባይ ይዘህ ማስረዳት ማስተካከል ነበረብህ። ከቤተሰቦችን ተጋጭታ ያው ትዳርህን ጋጣ ወጥ ትዳር ሆነልህ። አየህ፣ በገዛ አልጋህ ላይ ላብህን ጠብ አድርገህ በገዛ አልጋህ ላይ ዘበኛህን አግብታ ማገጠችብህ። ምን ይሰማሃል? ዛሬ እናትህ እንዴት ነው ይቅርታን የምጠይቃት? መቼም የእናት አንጀት አትችልም፣ ይቅርታን ልትልህ ትችላለች። ወንድሞችህ ቢሆን እህቶችህ ቢሆን አባትህ ቢሆን እንዴት ነው እድሜ ልካቸው ከልጅነታቸው ጀምረው እስከ አቅመ አዳም ስትደርሱ ድረስ የራሳችሁ ስትመሩ ስትደርሱ ድረስ ቤተሰባችሁ በእናንተ ለፍቶ ደክሞ አስተምሮ ምን ብሎ ልብሳችሁ ምግባችሁ ምን ሆነ ተሰበረ ልጅ አመመኝ ብላ እና ጠዋትና ማታ ሳተኛ የምታሳድጋችሁ እናታችሁ ትዳር ስትይዙ ጊዜ አንቺ ምን አገባሽ የምትሉት ሴቶችም ሆነ ወንዶችም ምን ግን በምንኛ አስተሳሰብ ነው እንደዛ የምትሉት? ትናንት ያወቀችው ወንድ እሱ አፍቅሬዋለሁ፣ ከሱ ውጭ ማንም አያገባኝ፣ እናንተ ቤተሰቦች አያገባችሁም፣ በእኔ ህይወት ላይ ዞር በሉ ትላለች። ነገ በትዳርዋ ላይ የሆነ ነገር ከተከሰተ የእሱ ቤተሰብ ጋር አይደለም እኮ የምትሄጂው፣ የአንቺ ቤተሰብ ጋር እኮ ነው የምትሄጂው። የአንቺ ቤተሰብ እኮ ነው ከነ ችግርሽ፣ ከነ ህመምሽ፣ ከነ ጉድለትሽ፣ ከነ ድህነት ሰብሰብ አድርጎ የሚቀበልሽ እንጂ፣ አፍሶ የሚቀበልሽ እንጂ የእሱ ቤተሰቦች እኮ አይደሉም። ስለዚህ ወንዶችም ሆነ ሴቶችም ትዳር ውስጥ ስትገቡ ጊዜ ቤተሰባችሁ አስከፍታችሁ ትዳር ውስጥ አትገቡ። ትዳራችሁ አያምርም። በተለይ እናት አባታችሁ መርቀው ይዳሯችሁ። ልጄ ትዳርህ ያማረ የሰመር ይሆንልህ ብሎ ይዳሯችሁ እንጂ ምን አገባችሁ? እኔ ብር አለኝ፣ እኔ የወደድኳት ነው ማገባት፣ እኔ የወደድኩት ነው ማገባው፣ በእኔ ህይወት ላይ ምን አገባችሁ አትበሉ። የአባት እናት ምርቃት ከእሳት ያወጣል። እናት አባት ከፈጣሪ በታች ለእኛ ትልቅ ቦታ ያላቸው ሰዎች ናቸው። እኛ ጋር ዋጋ አላቸው። ትላንት በእርግጥ ሁሉ ነገር ቀደር አላህ ነው፣ ግን ቢሆንም እናት አባትን በጣም ትልቅ ውለት አላቸው። የእናት አባት ክብር መስጠት አለብን። ያው ካደችህ፣ እኔ ምንም ነገር አላደረኩም ነው ያለችው። አላደረኩም፣ እንዲሁ አንተ ነህ ከብዙ ሴቶች ጋር የምትወጣው፣ እዛው ስትሄድ እዚህ ስትሄድ ከብዙ ሴት ትሄዳለህ፣ እኔ ምንም ያደረኩት ነገር የለም አለችው። ደግሞ ይፈራታል። ውይ ወንድም ልጅ የሚስቱ ሲፈራ እንዴት እንደሚያስጠላ። ወንድ ወንድ ምሰሉ፣ ደግሞ የወንድ አልጫ አትሆኑ። ወንድ ወንድ መስላችሁ ትዳራችሁ በስርዓት ምሩ። ግን መጨረሻ ላይ አልጋ ላይ ራቆታቸው በተኙበት ፈቶ አንስተዋቸው ነበረ። ፈቷቸው ወጣ። ውርደት። መጀመሪያ ለምን ትከጃለሽ? በቃ አድርገሻል ወይ በባልሽ ደስተኛ አይደለሽም ይሆናል። ስለዚህ በአንተ ደስተኛ አይደለሁም፣ አዎ ሄጃለሁ። ግን ይሄ እኔ ሀቅ አለሽ ወይስ ትክክል ነሽ ማለት አይደለም። ከባልሽ ጋር ችግር ካለ ከባልሽ ነግረሽ ችግራችሁ መፍታት ነው። እኔ በአንተ ደስተኛ አይደለሁም፣ በትዳሬ ላይ ደስተኛ አይደለሁም። የምናስተካክለው ነገር ካለ እናስተካክል። እስኪና ቁጭ ብለን እናውራ። ምንድን ነው ችግሩ? ከእኔ ላይ ነው ወይ ችግሩ ወይ ካንተ ላይ ነው ብለሽ ባልሽን በስነ ስርዓትን ማማከር፣ መጠየቅ፣ መወያየት። ትዳር አለም ላይ ስትገቡ ጊዜ ግልጸኛ መሆን የመሰለ ነገር የለም። መወያየት የመሰለ ነገር የለም። በተለይ በህይወታችሁ ላይ ግልጸኛ መሆን አለባችሁ። ይሄ መሸፋፈን የሚባል ነገር የለም። ወይስ ለጊዜ ለንብረቱ ብለሽ ነው የገባሽው? እንዴት በዚህ ልክ ታዋርጃለሽ? ለዛውም ከዘመዱ የሆነ እንዴት አልጋ ላይ ትወጫለሽ? አታፍሩም እንዴ? ከገዛ ባላችሁ ላይ አልጋ ላይ ከሌላ ወንድ ስትወጡ ጊዜ ምንም አይመስላችሁም? እንዶ ቢያንስ ሆቴል አትሄጂም እንዴ? ኧረ ጉድ! እንዶ ሴቶችማ ወላሂ ላዚም አንዳንዴ እንደ ወንድማ ወንድ ነው ብለን ነው ታልፉታላችሁ። ግን ሴት ልጅ እንዴት ባል ያላት ሌላ ወንድ ጋር ትሄዳለች? Shame አይደለም? Shame አይዛችሁም? ሴት ልጅ በትዳሯ እኮ ተከብራ ወልዳ አምራ ቤቷ አስዋባ ባላት ነገር ተብቃቅታ ስትኖር ነው እንጂ አንቺ ደግሞ ጥሩ ቤት ያለ በጥሩ ሁኔታ የኖርሽ ሁሉ ነገር ተስተካክሎልሽ። ለነገሩ አንዳንዴ ሲበዛም እኮ ጥሩ አይደለም። እንክብካቤ ሲበዛም ጥሩ አይደለም። ሁሉ ነገር በልኩ የመሰለ ነገር የለም አይደል? ወንዝ ላይ ዝናብ በጣም ከበዛ እኮ ከአቅሙ በላይ ሲሆን እኮ ወደ ላይ ነው የሚወጣው ውሃው አይደል? ስለዚህ እንክብካቤም ከአቅማችን በላይ ሲሆን እኛው በዛ ልክ ወደ ላይ እንሄዳለን መሰለኝ። እና ለማንኛውም ወንድሜ በመጀመሪያ ደረጃ እናትህን ይቅርታ ጠይቅ፣ ቤተሰቦችህን ይቅርታ ጠይቅ። በመጀመሪያ ደረጃ ፈጣሪህን ይቅርታ ጠይቅ። ከዛ በኋላ ከአላህ በታች እናትህን ሁሉ ነገር ሆና ያሳደገችህ እናትህን ይቅርታን ጠይቃትና ትዳርህን እንዲስተካከል እናትህ ትመርቅህ፣ አባትህ ይመርቅህ። ቤተሰቦችህ ማዘን የለባቸውም። ዛሬ ካፕቴን እንድትሆን ያደረገችህ ያቺ ውድዋ እናትህ፣ መቀየሪያ የኔ እናት ውድዋ እናትህ ነህ እንጂ እቺ አልጋ ላይ ከሌላ ወይ ከዘመድህ ወይ ከዘበኛህ የወጣች ሴት አይደለችም። እሷ ብትሄድ ሌላ ሴት ትመጣለች። ግን እናትህ ካመለጠች ሌላ እናት አትመጣም። ስለዚህ በመጀመሪያ ደረጃ ያን የእህትነት ምክሬ እናትህን ይቅርታ በይኝ ብለህ እናትህን አስደስተ፣ አባትህን አስደስተ፣ ቤተሰቦችህን አስደስተ፣ ከዛ በኋላ ከሚስትህን ጋር መታረቅ ካለብህ መታረቅ። ሰው ሆኖ የማይሳሳት የለም። ሰው ሁላችንም እንሳሳታለን። ከስህተታችን ደግሞ ተምረን ይቅርታ ፈጣሪያችን ይቅርታን ጠይቀን ሰውም ይቅርታን ጠይቀን ከዛ ስህተታችን መውጣት ነው። ስለዚህ አንተ በመጀመሪያ ደረጃ ማድረግ ያለብህ ነገር ቤተሰቦችን ይቅርታ ጠይቅ። እናትህን ይቅርታ ጠይቃት። እናትህን ትመርቀህ።
ምርቃቷ ተቀበል። ከዛ በኋላ ትዳርህን የተስተካከል ይሆናል። ግን ይሄ በሙሉ የዚህ ደረጃ ልደርስ ለፍታ ደክማ ያስተማረች እናትህን አይሆንም። ደግሞ ሳታፍር ቤተሰቦች ለሷ ብዬ ትቻለሁ፣ ቤተሰቦች በሷ የመጡ በስልክ ብቻ ነው ማወራቸው። ኧረ ዛሬ ካፕቴን ልትሆን ሚስትህን ያስተማረችህ የነበረው ጀርባዋ የተቃጠለ እንጀራ የጋገረች እሳት ያቃጠላት እሷ ናት ያስተማረችህ። አየህ። ስለዚህ እናትህ በመጀመሪያ ደረጃ ይቅርታን ጠይቃት። እግሯ ስር ተደፍተህ ይቅርታን ጠይቃት። ከዛ በኋላ ትዳርህን ይስተካከላል። ምድረ ሰገጤ የሆናችሁ ሰዎች ቤተሰባችሁ አስከፍታችሁ ለባል ብላችሁ ቤት ለቃችሁ ትወጣላችሁ። ለወንድ ለሴት ብላችሁ ቤተሰባችሁ ታስከፋላችሁ። መጀመሪያ ሰው ሁኑ። መጀመሪያ ቤተሰብ አክብሩ። ቤተሰባችሁ ስታከብሩ፣ እናት አባታችሁ ስታከብሩ ሁሉ ነገር የተስተካከለ ነገር ይሆንላችኋል። ከፈጣሪ በታች ቤተሰባችሁን መዞለም የለባችሁም። ቤተሰባችሁን ማስከፋት የለባችሁም። ቪዲዮን ከወደዳችሁ like like አድርጉት። Bye bye። እወዳችኋለሁ።